ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? መስከረም 20 ቀን እንግዲህ በአሰቃቂ ሁኔታ የተገደሉትን ሁለት እህትማማቾች ለእናንተ ለውድ ተመልካቾቻችን አዳማ ድረስ ተጉዘን ቤተሰቦቻቸውን አነጋግረን መረጃዎችን ማድረሳችን የሚታወቅ ነው። ይህንን መረጃ ካደረስን በኋላ እንግዲህ ከመዲናችን አዲስ አበባ እንዲሁም አዳማ ከተማ ላይ በርካታ ሰዎች ቤተሰቦቹን እየጠየቁ ይገኛሉ፣ እየረዱም ይገኛሉ። እንግዲህ የኔም ፕሮግራም የተመለከቱ አንድ ኢትዮጵያዊ ከአትላንታ ማለትም ያኔት ቴዎድሮስ የምትባል ታዳጊ ከእናቷ ጋር በመሆን ድጋፍ አድርገዋል። ይህን ድጋፍ ለማድረግ እንግዲህ ወደ አዳማ እያመራን እንገኛለን። የካሜራ ባለሙያችን እዮአብ ፈቃደ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። በነገራችን ላይ አዳማ አካባቢ የምትገኙ ተመልካቾቻችን እንግዲህ ቤተሰቦቻቸውን እንድትደግፉ እንድትጠይቁ በዚህ አጋጣሚ መልእክታችንን እናስተላልፋለን። ተከታተሉኝ። አዳዲስ መረጃዎች ሲኖራችሁ በ0911 65 67 79 ደውሉልኝ። ከዚህም በተጨማሪ የተሻገር ጣሰውን channel subscribe በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ። አብራችሁን ቆዩ። አትላንታ ያኔት ቴዎድሮስ የምትባል ፕሮግራማችንን ከሰሙ በኋላ ማለት ነው ይኸው ድጋፍ አድርገዋል። ይኸው እንግዲህ እግዚአብሔር ያጽናት ነው ማለት ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያኑራችሁ። ለወገን ወገን ነው ደራሽና ደረሳችሁልን። እግዚአብሔር ይስጣችሁ። አሁንም እግዚአብሔር ይስጣችሁ። ሰላም ሁኑልን። ጤናችሁን ይስጣችሁ። በእኛ የደረሰውን በወገን እንዳይደርስ እንዲሰማን አመሰግናለሁ።
መልካም። እስቲ የአዳማ ነዋሪዎች ያደረጉትን በመጠየቅ ሌሎችም እኛ ፕሮግራማችን ካስተላለፍን በኋላ በመላው ዓለም ታይቷልና እስቲ የሚያመሰግኑትም ካሉ ስለ ህዝቡ።
እሺ፣ እኔ በእውነቱ በጣም ለምስጋና ራሱ ቃላት ያጥረኛል። መጀመሪያ ከህዝቡ በፊት የማመሰግነው የእናንተን ፕሮግራም ነው። የእናንተ ፕሮግራም በአየር ላይ ከዋለ በኋላ ነው አይደለም የኢትዮጵያ ህዝብ የመላው የዓለም ህዝብ ንቅናቄ ራሱ የታየውና በእውነት እላለሁ እኔ ልጆቼ አልሞቱም አሉ፣ ኮርቼባቸዋለሁ። በኢትዮጵያ ህዝብም ሆነ በመላው በዓለም ህዝብ እና በአዳማ ህዝብ ጭምር እስከ አሁን ሰዓት ድረስ ከየት እንደሚመጡ እንኳን ማላቅ ህዝብ አድራሻቸውን ማላቅ እኔ ሞልቶልኝ አንድ ቀን ጎረቤቴንም በደንብ አጽናንቼ አላቅም ከመብረር ውጪና ዛሬ ግን እኔ በእውነት በጣም በቃ በቃላት ለመግለጽ ያጥረኛል። ምስጋናው በቃላት ተገልጾ አያልቅምና እግዚአብሔር ያክብርልኝ እላለሁ። ህብረታችን፣ አንድነታችን አሁንም በዚሁ ይቀጥል እላለሁ። እኔ እንጃ እኔ የምለው ነገር የለኝም በእውነት ከተጀመረ ጊዜ ጀምሮ በስልክም በሰውም አይዞሽ ባይነታቸው የኢትዮጵያ ሕዝብ በቃ እንዲህ ነን እንዴ ነው ያልኩት። እኔ እውነት ሕዝብ አለ እንዴ? እውነት ወገን ለወገን አለ እንዴ? አንዱ አውሬ ቢሆን አንዱ ሰው ነው እንዴ? ለካ እውነትም ብያለሁኝ። እኔ በጣም ነው የማመሰግናቸው፣ ቃላትም የለኝም። በእርግጥ እግዚአብሔር ያክብርልኝ። እግዚአብሔር እውነት ለሁሉም የማታ እንጀራ ይስጥልኝ። ቀንስ በረው ነው የሚኖሩት ሁሉም። በእኛ የደረሰ በማንም አይድረስ፣ በእኔ ልጆች የደረሰ በማንም በሰው ልጅ አይደለም በአውሬ ልጅ እንዲደርስ አልፈልግምና ልጆቻቸው ያልወለዱም እግዚአብሔር ፍሬ ይስጣቸው፣ ለወለዱትም ልጆቻቸውን ለቁም ነገር ያብቃላቸው። መላ ቤተሰባቸውን መላውን የኢትዮጵያ ሕዝብ የዓለም ሕዝብንም ጭምር ሰላም ያርግልኝ እላለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም።
ያ የእኛም ፕሮግራም ከሰሙ በኋላ ያኔ ቴዎድሮስ የምትባል አትላንታ በጣም ታዳጊ ናት። እናቷ ናት እንግዲህ በልጄ ስም ብለው ይመርቁልኝ ብለዋልና በዛውም አጋጣሚ እንዲመርቋቸው።
እኔ የምለው በእውነት እግዚአብሔር ያክብርልኝ እና ልጃቸውን ለቁም ነገር ያብቃልኝ፣ ከመጥፎ ነገር ሁሉ ከክፉ ነገር ሁሉ ይጠብቅላት እና ልጇን ለቁም ነገር ያብቃላት። ልጇ የራሷ የሆነ ጥሩ እንጀራ ይስጣት። ከምንም በላይ ደግሞ ጤና፣ ከምንም በላይ አእምሯ ደህና ሆኖ አእምሮ የሚነካ ነገር አይግጠማት። ከነመላ ቤተሰቧ ይጠብቃት እላለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያኑርልኝ፣ እግዚአብሔር እላይ በላይ ጨምሮ ይስጥልኝ። ከዛ በተረፈ የምለው ነገር እውነት የነኝ ወንጀል ሰሪዎች ተይዘው እንደው ሕግ ይዟቸው ቀርበው እግዚአብሔር እውነት አሁን ፖሊሶች በጣም እየሰሩ ነው። ቀን ከሌሊት እንቅልፍ የላቸውም። ከኛ አጠገብ ርቀው አያውቁም። እግዚአብሔር ረድቷቸው እነኚህ ወንጀለኞች ይዘው ለሕዝብ ቀርበው የሕዝብንም ሆነ የመላውን ዓለም ትብብር የኢትዮጵያንም ሕዝብ ጭምር ምስጋና እኔ በሚዲያ ለማቅረብ ያብቃኝ። ትልቁ ነገር እግዚአብሔር የሁሉንም ድካም ይቁጠርልኝ እላለሁ። አመሰግናለሁ።
አሁን ያላችሁበት ሁኔታ ለምን ትልቋ ልጅ ነበረች ምትረዳዎት ከውጭ የመጣችው፣ እሷ ደግሞ ያው በዚያ በተፈጠረው ነገር ህይወቷ አልፏል። ሁሉም የኢትዮጵያ ሕዝብ ነው ያዘነውና በምን ሁኔታ ነው ያላችሁስ? የኢትዮጵያ ሕዝብስ ምን ያግዛችሁ?
እንግዲህ አሁን እኔ በቃ እኔ ህዝብንም ራሱ ማስቸገር አልፈልግም። በእውነት ነው የምለው። ለምን አድገውልኛል እያልኩኝ ነው። አይዞሽ የሚሉኝ ልጆች ነው ያጣሁት። እኔ በእጅ የሚሰነዝሩት ነገር ቀርቶ ከአንደበታቸው አይዞሽ ባይነታቸው ለእኔ ትልቅ ነገር ነው። አሁንም የምለው ማለት ነው። እኔ ምንም የለኝም። በእርግጥ አሁን ምንም ከልጆቼ ውጭ ከቀሪ ልጆች አሉኝ፣ እግዚአብሔር ይመስገን። እኔ ልጆቼ ሀብቶቼ ናቸው። እንደነገርኳችሁ ከዚህ በፊትም እኔ ሀብቶቼም ወርቆቼም ጌጦቼም ልብሶቼም ልጆቼ ናቸው እያልኩ ነው የኖርኩት። እኔ ድብቅ ልጆቼ ናቸው፣ ሰው እንኳን አያውቃቸውም። እግዚአብሔር እንግዲህ ብሎ ወስዶብኛል። እኔ የቀሩትን ሰላም ያርግልኝ። የኑሬን እገፈዋለሁ ነው አቅበታለሁ። እኔ አሁን ሌላ ምንም ህዝብን ማስቸገርም አልፈልግም። እውነቴን ነው የምለው። እኔ የመላ ህዝብ አልቅሷል፣ አስለቅሻለሁ። በቃ እምለው ነገር የለኝም በእውነት። እኔ ይሄን ይርዱኝ ብዬ ከአንደበት የማወጣው ነገር የለኝም።
ሁሉም ከጎናችሁ ነውና እንግዲህ ለመላው ዓለም የሚገኙ ኢትዮጵያውያን፣ ደጋግ ኢትዮጵያውያን አሉ በመላው ዓለም እና እንዲረዷችሁ የባንክ አካውንቶን ስሞትን ይግለጹልንና ይግለጹልን።
እሺ፣ እንግዲህ ይሄንን ሳደርግ እንኳን በእውነት እኔ ሰውን ማስቸገር በጣም እየከበደኝ ነው። በጣም ሰው ዛሬ ለራሱ ለፍቶ አዳሪ ነው። በሌላ ሀገር እኮ በባዕድ ሀገር የሚኖረው ተመችቶት አይደለም። 24 ሰዓት እንቅልፍ ሳይተኛ ኖሮ ነው ያችን ነገር የሚያገኘውና ከራሱ አልፎ ለኔ ለመርዳት እኔ እርዱኝ ለማለት እኔ አንደበት የለኝም በእውነት። አልፎም ግን ህዝቡ እኔ ከጎናችሁ ነኝ ካለ ምስጋናችሁ መሬት የምጥልበት ነገር የለምና ስሜ አስናቀች ረጋሳ ነው። የአካውንት ቁጥሬ ደግሞ የኢትዮጵያ ንግድ ባንክ ነው። 1160 32 361 ነው የምጠቀመው፣ በኢትዮጵያ ንግድ ባንክ ነው።
ተመልካቾቻችን እንግዲህ እኚህም ቤተሰቦች ለማገዝ በአስናቀች ረጋሳም 1116 032 361 እየላካችሁ የዜግነት ግዴታችሁን እንድትወጡ በዚህ አጋጣሚ መልእክታችንን እናስተላልፋለን። አስናቀች ረጋሳም 1116 032 361 እየላካችሁ እንግዲህ እኚህን ቤተሰቦች እንድታግዟቸው በዚህ አጋጣሚ መልእክታችንን እናስተላልፋለን። በመጨረሻ አባት የሚያስተላልፉት መልእክት ካለ?
እኔ የማስተላልፈው ነገር በእውነት ይከብዳል። ይሄ ሰውን ይህ አደጋም በጣም ይከብዳል።
ለሰውም እንዳውም ሸክም ሆንኛ እኮ አሁን ለሰውም ሸክም ሆነናል። አሁን ልጆቹ ያቺ ምረዳ ልጅ ያው እንደዚህ አይነት ላይ ወደቀችብን። አሁን እኛ ያው የቀን ስራ ነው የምንሰራው። እሷም የጽዳት መንገድ ላይ ተደራጅታ እዛ ውስጥ ነው የምትሰራ። በዛ ነው እነኚህ ልጆች እያቀመስን ያለ ነው። ከመኖሪያ ቤት ቤት የለንም። ያው እድር ቤት ኖረን ነው አሁን።
እድር ቤት ነው የኛው።
አዎ፣ አሁን እኛ ያለንበት እድር ቤት በጥበቃ ነው የምንኖረው። እዚህ እቃ እየጠበቅን እቃ እያወጣን እያስገባን ነው። የእኛ ቤት አይደለም ይሄ። ስለዚህ አሁን እኛ የመኝታ እንኳን የመኖሪያ እንኳን ቤት የለንም። እቺ ልጅ እንደዚህ እየረዳችን ወደፊት እስኪ ቤትም እንሰራላችኋለን እያሉ ይኸው ልጆቹ እንደዚህ ሆኑብን። እኛ እንግዲህ እግዚአብሔር መቼም ያመጣውን ምንም ማድረግ አይቻልም። አሁን ላደረጉልን ሰዎችም እግዚአብሔር ይስጣቸው፣ እግዚአብሔር ያኑርልን፣ እድሜ ይስጣችሁ፣ ጤናቸውን ይስጣቸው እና እግዚአብሔር አሁንም አሁንም ያኑራቸው፣ አሁንም ጤና ይስጣቸው ብዬ ነው።
የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አዳማ ላይ ያላችሁ እዚህ እነሱ ሰፈር እየመጣችሁ እንድትጠይቋቸው እንድታግዟቸው በዚህ አጋጣሚ መልእክታችንን አስተላልፈናል። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የካሜራ ባለሙያችን ኢዮአብ ፍቃዱ ነው። እኔም ተሻገር ጣሰው አስተናገድናችሁ። ደስ የሚል ጊዜ ይሆንላችሁ።